ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። ዛሬም እንግዲህ የማህበራችን ማህበረ ቅዱሳን 30ኛ ዓመት ምስረታ በዓልን ምክንያት አድርገን ልዩ የአብርሃም እንግዳ መርሃ ግብር ሳምንት ይዘንላችሁ ቀርበን ነበር። እንደምታስታውሱት ከነ ወይዘሮ አይን አለም ቤት ውስጥ ከበርካታ እናቶች ጋር የቤተ ክርስቲያን አገልግሎት ስታፊያቸውን ተሞክሯቸውን ወደ እናንተ አድርሰን ነበር። እድሜና ጤና ሰጥቶን እችንን ሰዓት ፈቅዶ ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ተገናኝተናል። ሁለተኛውን ክፍል እንደሚከተለው ይዘንላችሁ ቀርበናል። አብራችሁን ከሆናችሁ ሁሌም እንደምለው ከአብርሃም እንግዳ ብዙ ታተርፋላችሁ። ቆይታችሁን ከኛ ጋር አድርጉ። ሁለተኛው ክፍል አሁን ይቀጥላል። አብራችሁን ሁኑ። እንግዲህ በአገልግሎትና የተቃራኒ ጾታ የትዳር ጥያቄ ደግሞ በእናንተ ዘመን ትንሽ እህቶች ጥያቄ አትቀበሉም ነበር የሚል መረጃ እንግዲህ ተነግሮኛል። እውነትነቱንና ሐሰትነቱን የምታጣሩት እናንተ ሆናችሁ።
እስቲ
እንዴት ነው የምታስተናግዱት?
ይሄ መረጃ ምናልባት ትንሽ ተዛብቶ ሊሆን ይችላል። በእርግጥ እህቶች በወቅቱ በጣም ለማገልገል ከነበራቸው ፍላጎት የተነሳ ወዲያው ወደ ትዳር ለመግባት አንገራግረው ሊሆን ይችላል። የነበረን ፍቅር፣ የነበረን ለአገልግሎት የነበረን ተነሳሽነት ጥያቄው እንድናዘገይ አድርጎን ሊሆን ይችላል እና በዛ አግባብ ነው እኔ የማየው።
እንደዚህ አይነት ጥያቄዎች ግን አሉ አይደለም? በህይወት መቼም የሚቀጥሉ ናቸው።
ግድ።
አዎ፣ እንዴት አድርገን እናስማማዋለን ጥያቄውን የሚል ነው። ምክንያቱም አሁንም ቢሆን በአገልግሎት ያሉ እህቶች እንዲህ አይነት ጥያቄዎች ይቀርቡላቸዋል። እንዴት አድርገው ነው ወደ ህይወት መስመር የሚመጡት የሚለውን እንድታሳዩኝ ስለምፈልግ ነው። አይንዬ ግን አንድ ነገር ትላለች። እንዳውም እንግዲህ ከአንድ አገልጋይ ወንድሜ ጋር የአብርሃም እንግዳ አድርጌ ነው፣ ከላይ ማለት አሁን አስፈላጊ ስለማይሆን ነው። እንዳውም ታላላቆች እህቶች ጠርተው፣ እህቶችን ብቻ ጠርተው እነዚህ ወንድሞች ትዳር ፍለጋ የት ይሄዱላችሁ? እናንተ ካልተቀበላችኋቸው የት ሄደው ነው ሚስት ሊያመጡ የሚችሉት የሚል ትምህርትም እንደተሰጣችሁ እኔ እንደው በነበረኝ ቆይታ መረጃ አለኝ። እሱን የእውነቱን አውጡ እስቲ እንግዲህ።
እሺ፣ የሱዬ እንዳለችው
አይ የሆነ ነገርም አለ እየሳቃችሁ
እንደዚህ የለም። አይ እንደዚህ አይነት ነገር የለም። ያው ይሄ የህይወት ምዕራፍ ነው። እንደውም በዛን ጊዜ ምን ይደረግ ነበረ? ግቢ እያለን ነው። እንዴት ነው ገና ሳንመረቅ ማለት ነው። ግቢ እያለንም ክርስቲያናዊ ህይወት፣ ክርስቲያናዊ ጋብቻ እንዴት መሆን አለበት? እንዴት ነው ወደ ህይወታችን አንድ ጋብቻ ብቻ አይደለም፣ ወደ ምንኩስናውም የሚሄድ ይኖራል። እንዴት ነው ይሄን የምንለየው የሚለው ትምህርት ዶርም ውስጥ እያለን ይሰጠን ነበረ። ስለዚህ በዛ መሰረት እኛ በጸሎት ነው እንጂ አገልግሎቱም ሩጫ ስለነበረ ያኔ እንዲህ አይነት የስሜት ነገርም አልነበረም። ወንድሞቻችንም ሩጫ ነው የነበረው። ስለዚህ ከዛ በኋላ ያው አባቶች ሲያዩ ሲያዩ እንደው ነገሩ እንዳይሆን እንዳይሆን ሁሉም በአገልግሎት ብቻ ሲሮጥ እነሱ ራሳቸው ማሰብ ጀመሩ እንጂ እዚህ ጋር ያለው ሰው ወደዛ አይነት ነገር የሚያስብበት እንትንም አልነበረውም። ያው የነበረው ሩጫ ይታወቃል። በጣም ከባድ ነበር። በውስጣችን ያለው ፈተና ከውጩ ፈተና ይብስ ነበረ። ከውጭው የተሃድሶ እንቅስቃሴ በጣም ከፍተኛ ነበር። ያኔ በ84 በ85 ኃይለኛ ትግል የተሃድሶ በ85 በተለይ 86 በጣም ኃይለኛ እንቅስቃሴ የተሃድሶ ቤተክርስቲያንን በጣም የእንትን ይል የነበረበት ጊዜ ነው። ህዝቡን ይነውጽ የነበረበት ጊዜ ነው እና ስብከተ ወንጌልም በጣም የተስፋፋበት ያው ስንነካ ስለሆነ የምንነሳው በዛው ልክ ቤተክርስቲያንም ትንቀሳቀስ የነበረበት ጊዜ ነው እና የአገልግሎት ትጋት ነው እንጂ እንዲህ ለማሰብ ሰው ጊዜ አልነበረውም። ትዝም ያለው ሰው የለም። እንደዛ ሲሆን አባቶች ምን እያረጋችሁ ነው? ይሄም እኮ አለ፣ ይሄም የህይወት ምዕራፍ ነው፣ ምንድን ነው መሆን ያለበት የሚል ነገር ይጠይቁ ነበርና እናት እህቶችንም እናንተም እንዲህ ማድረግ አለባችሁ፣ ወንድሞችንም እንዲህ ማድረግ አለባችሁ እያሉ እንደውም እከሊትን ብታገባስ አንተ በሚል ወንዶችንም ይመክሩ እንደነበረ፣ ከዛ እህቶችንም በዛ መልኩ ምክር ይሰጡ እንደነበረ። ከዛ በኋላ ግን የምናደርገው ምንድነው? ጸሎት ነው የሚደረግ የነበረው። ጸሎት ይደረጋል። አንዲት እህት ወንድሞችም በጋብቻ ልኑር አልኑር፣ ወደ ምንኩስናው ልሂድ አልሂድ በጸሎት ነው ይለይ የነበረው። ወደ ገዳማትም ይኬዳል፣ አባቶችም ጸሎት ይሰጣል። በራሳችንም የአቅማችንን ጸሎት እናደርጋለን። እግዚአብሔር በገለጠልን አባቶች ባሳዩን መንገድ በጸሎት በዛው ቀጥለንበት እነሱ በሚመክሩን ነው እየተገናኘን የነበረው እንጂ ጥያቄ ሲመጣ no እንደዚህ በሚል ቅድም በተባለው መንገድ አይደለም።
አልመለሳችሁም።
ያው ትምህርቱ ይሰጥ ስለነበረ ከጸሎት ጋር በፈቃደ እግዚአብሔር ነው ሁሉም የሆነ የነበረው እንጂ 6 ወር ከዛ በላይ ነው ስለ አንድ ሰው የሚጸለይ። እኔ በእኛ ጊዜ ትዝ ይለኛል 6 ወር ጀምሮ ሚዜዎች ከተለያየ ቦታ ነው የሚመጡት። በወር በወር ሚዜዎች ያሉበት ጸሎት ነበረ ለጋብቻ ሲታሰብ ማለት ነው። ጸሎት ይደረጋል። ስለ እንዴት ነው የሚሆነው የጋብቻው ስርዓት የሚሆነው የሚለውን ራሱ ከዛ በኋላ ስብሰባ ይደረጋል። የሚድረው ራሱ እዛው የማህበሩ አባል ነበረ። በኋላ ነው እየቆየ ሲመጣ ወደ ቤተሰብ ራሱ የሄደው እና በዛው በአባቶች የተደረገ ጉዞ ነው። እግዚአብሔር ይስጥልን።
የተለየ ያለ የሚጨመር ሀሳብ?
የኔና የእህቴ የድርብ እንኳን ብዙም ወደ ገጠር ስለነበረን ወደ ትዳሩ ብዙም ቶሎ እንትን አላልንም። ትንሽ ወደ እርጅናው ከሄድን በኋላ ነው ወደ ትዳር። የገጠር ሰንበት ትምህርት ቤት የገጠር መዘምራን ምን ስናሰባስብ ገጠር ነበርን። እሷም ገጠር ነበረች፣ እኔም ሌላ ቦታ ገጠር፣ ያው እየተገናኘን በየገጠሩ ቤተክርስቲያን እንጂ እንደዚህ አይነቱን ነገር በኋላ ላይ ነው። በኋላ ቅያሬ ተቀይረን ትንሽ ወደ ከተማ ጠጋ ስንል ነው ያሰብነው። ጭራሹም የለም ነበር እኛ ጋር።
ድርብዬ የምትጨምሪው ነገር?
እሺ እንግዲህ ያው እያንዳንዳችን በአገልግሎት ይሁን በግላችን የራሳችን ፈተና ይኖረናል እና ነገር ግን እህቶቻችን እየጠሩ በዚህ ላይ ይመክሩናል። እኔ አስታውሳለሁኝ፣ እኔ አለም ፀሐይ ትልቅ ድርሻ አላት በዚህ ነገር ላይ፣ በሴቶች ሕይወት ምን መምሰል እንዳለበት፣ ጓደኛ እንኳን ሲያዝ እንዴት አብረን ማሳለፍ እንዳለበት ብዙ ነገር ነው የምትመክርና የገጠመን ነገር እንኳን ካለ ሳንደብቅ እንመካከራለን አይደለ? የገጠመን ነገር ካለ እንኳን፣ ምክንያቱም በአገልግሎት ውስጥ እግዚአብሔርን ማሳዘን ይኖራል። ሁሉም ጻድቅ ሆኖ አያገለግልም። ነገር ግን የእግዚአብሔር ቸርነት ደግሞ ከጀርባ በጣም ሰፊ ነው እና የአንድ እህታችንን ተሞክሮ ልንገር። ትልቅ እህታችን ናት፣ ስሟን እንኳን ባልጠራ ታውቋታላችሁ፣ ጓደኛችን ናት። በዩኒቨርሲቲ ደረጃ እያለች እሷ አላማዋ መማር ነው፣ ቤተክርስቲያን ማገልገል ነው። ነገር ግን አንድ ወንድም ይጠይቃታል፣ አትፈልግም።
ለትዳር ነው የጠየቀው።
ለትዳርም ይሁን ብቻ እሷ ባላሰበችው ሰዓት ይጠይቃታል። እሷ ደግሞ መንፈሳዊ ናት። ነገር ግን ሀሳቧም አላማም አይደለም። አላማዋ ተምሮ መመረቅ፣ ስራ መያዝ፣ ሌላም ነገር ይኖራታል። ነገር ግን ምንድን ነው ያደረገችው? ጸለየች። ጸሎቷ ምንድን ነው? የሚገርም ነገር ነው። እባክን አምላኬ ውበቴን ደብቀው፣ ውበቴን ለሱ እንዳይንጸባረቅ። ከዛ በቃ ተሳካላት፣ ትምህርቷን ቀጠለች። ሌሎች ወንድሞቻችን እንዲህ መክሩናል። አንዳንዴም በሚዲያም ቀርበው እነ ቄስ እሸቱ የተናገሩት ነገር አለ። ዶርም ውስጥ አንድ 7 ሆነው ነው የሚያድሩት አይደል አይንዬ? እና ወንድማቸው ከአንዷ እህት ጋር ይወዳታል ድንገት ማለት ነው። እና በጣም ይጨነቃል። በፊት አብሮ ነው የሚበሉት፣ አብሮ ነው የሚጠጡት፣ አብሮ ነው የሚነጋገሩት። አሁን ገለልተኛ ይሆናል። ሀሳቡ ተጨንቋል ልጁ ማለት ነው። ከዛም በኋላ ይጠይቁታል፣ ምንድን ነው ባህሪ የተቀየረው ብለው በጣም ሲጨቀጭቁት ነገራቸው። በቃ የገጠመውን ነገር በቃ ችግር የለውም ብለው እስከ 7 ቀን ጠብቀን ብለው ጸሎት ውዳሴ ማርያም ይጀምሩለታል። 7 ቀን ሳይሞላ ልክ በሶስተኛ ቀን ጸሎት እያደረጉለት ማለት ነው፣ በቃ ትቻታለሁ፣ ተውኝ፣ አልፈልጋትም እንዳለ ይሄንን ሁሉ ለቄስ እሸቱ ታደሰ እነ ሸዋስ ይሄንን ተሞክሯቸውን ገልጸውልናል። ምንድነው ግልጽነት፣ አብሮ መነጋገር፣ የገጠመን ነገር መጥፎ ነገር እንኳን ቢኖር ብንነጋገር አንዳችን ለአንዳችን አንዱ ለአንዱ አይደለም የሚኖረው። በዚህ ነገር ላይ ብዙ ተመክሮ ነበራቸው እህቶቻችን ወንድሞቻችን ይመክሩናል። እና እኔ የሚገርምሽ ነገር እሮጣለሁ ለአገልግሎት፣ በሩጫ ውስጥ እግዚአብሔርን ማሳዘን ይኖራል። እና ቀሲስ ስንታየሁ አባተ ታውቁት እንደሆነ ውጪ ነው ያለው።
እሱ ተቋሙም አብረን ነበር፣ ዝናሽ ታስታውሺ እንደሆነ ብላቴም አብረን ዘምተናል። በጣም ጥሩ አገልጋይ ነው እና የኔ ሩጫ አይቶ አንድ ቀን ይጠራኛል ዋና ማዕከል ከጌጃ ጀዌ ከገጠር ማለት ነው። በጣም ፈልግሻለሁ ሲለኝ በቃ ጥሩ ባል አግኝቶልኝ ነዋል ብዬ መጣሁኝ እኔ ማለት ነው ወደ ማዕከል። ከዛ መጣሁኝ ቢሮ ውስጥ ገብተን በቃ ይመክረኛል፣ ያስተምረኛል። እኔም ለምንድን ነው በቃ በጣም ፈልግሻለሁ የሚለኝ? በቃ ለሆነ ጥሩ ወንድም ሊድረኝ ነው ብዬ ነው። እሱ ግን ምንድን ነው በተቃራኒ እንደው ትጥሪያለሽ፣ ትደክሚያለሽ፣ እንደው ብትመነኩሺ እኮ ለቤተክርስቲያንም ትጠቅሚያለሽ ለራስሽም ምናምን ሲለኝ የተናደድኩኝ መናደድ እና ያው ከዛም በኋላ ወደ ራስ መምጣት፣ ራስን መመልከት፣ እግዚአብሔር ወደ ፈቀደው ደግሞ በንስሐም ተነስቶ እግዚአብሔር ደግሞ መልካም ትዳር እንደሰጠኝ ይህንን አስታውሳለሁ። እንግዲህ
አዎ፣ ይህንን እንግዲህ የምናወራው ለምንድን ነው? መቼም በአራቱም ማዕዘን ለሚመጡ ዩኒቨርሲቲ ተማሪ እህቶቻችን፣ ወንድሞቻችን መቼም በአገልግሎት እንዲህ አይነት ጥያቄዎች የሚቀጥሉ ናቸው። ከህይወት ኑረት ጋር ከህይወት እንቅስቃሴ ጋር አይመጡም አይባልም። የሚመጡ ናቸው፣ የሚከሰቱ ናቸው። ግን እግዚአብሔርን ባላሳዘነ መልኩ በጸሎት በምክክር ትክክለኛውን መንገድ እንድንከተል የእናንተን ተሞክሮ ያነሳሁበት አብይ ጉዳይ ይሄ ነው። የማስተዋል መንገድ እንዲኖር እንጂ ሁሉም አገልጋይ እግዚአብሔር የፈቀደለትን ነው የሚኖረው። አሁን ትዳር አለ፣ ልጅ ማሳደግ አለ፣ አስተማሪነት እንግዲህ 30 ዓመት ቀላል አይደለም። ዓለማዊ ስራ አለ። አሁንም ድረስ እስከ ቤተሰቦችሽ ታገለግያለሽ። አገልግሎት ያለው ትሩፋት ምንድን ነው? አንቺ ጋር ደግሞ ልምጣ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ቅድም ያው እንዳልሽው ብዙ እነሱ ሲያወሩ ነበረ ሳዳምጥ የነበረ። አሁን ደግሞ እድሉ ስለተሰጠኝ አመሰግናለሁ። ያው አገልግሎት ከምረቃ በኋላ ወደ ስራ ተመደብን። እንግዲህ ተመልሰን ገባን። የዘመተውም ያልዘመተውም ወደ የተቋማታችን ገብተን ተመርቀን ስንወጣ እኔ ቅድም እንደጠቀስኩት አዲስ አበባ ዙሪያ ላይ ሆለታ ተመድቤ ነበረና እኔ ሆለታን ባላነሳ የስዬ ትታዘበኛለችና ሆለታ ቅዱስ ገብርኤል ኤዶም ገነት ቅዱስ ገብርኤል ቤተክርስቲያን ወንድሞቼ ዲያቆን ዳንኤል ክብረት፣ ግርማ ወልደ ሩፋኤል፣ ቀሲስ ኤፍሬም ሸቴ፣ ከእህቶች ደግሞ አሁን እዛ በምንኩስና ህይወት የምትኖር ከዛው ማሆይ ትዕግስት አለች፣ ትዕግስት ወርቁ፣ ባለቤቷ ቀሲስ አብርሃም አሰፋ ሻምበል ነው የምንለው። ሌሎችም በቃ አሁን እነዚህ ትዝ ትዝ የሚሉኝ ነው። ትልቅ ጉባኤ ይዘጋጃል። አርብ እስከሚደርስ ድረስ 84 ዓመተ ምህረት ማለት ነው። ከ83 ምረቃ በኋላ 84 ህዳር አካባቢ ላይ ነው የተመደብ ነው። እንግዲህ ያኔ እነ ዶክተር ነዋይ ያዛ ሲያስተምሩን የነበረው አገልግሎት ቀጥሏል ማለት ነው። የጅማው ማለት ነው። ዘላለም ከበደም ነበረና ያቺ ከቤተ ክርስቲያን ያለመራቅ ከዛም በኋላ ባሉት በእነዚህ ወንድሞች አማካኝነት እኔ ከአገልግሎት አራኩም ማለት ነው። እና አርብ አርብ ዳንኤል ክብረት ያኔ ኮተቤ ነበረ የሚማረው፣ እዛ ይመጣል። ትልቅ ጉባኤ ይዘረጋል። ግቢው ሙሉ ይሆናል። በጣም ወጣቶች እንደውም ዳንኤል ሲያስተምር ማን ነገረው የኔን ህይወት እኔን እኮ ነው ያለው እያሉ ማለት ነው። በጣም እና የተመለሰው ሰው የቆረበው ንስሐ የገባው ሰው በዛን ጊዜ የተደረገው አንድ እህታችን እማሆይ ትዕግስት አሁን እዛው ገብርኤል ቅዱስ ገብርኤል እናት ያለችው በምንኩስና ህይወት ነው ያለችው። እሷ አንድ ክፍል ቤት ሰጥታናለች። አይንዬ የምተሽ ይሆናል ብዬ አስባለሁ። እነ ወሰን ከ6 ኪሎ ዩኒቨርሲቲ ጽዋ እመቤታችን ሁሉም በቃ በአርብ ይመጣሉ። አዳር አለ። ወንዶች በአንድ በኩል ነው የምንተኛው፣ ሴቶች በአንድ በኩል ነው። የጸሎት ህይወት እዛ ነው የጀመርኩት። የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓት፣ 11 ሰዓት ሌሊቱ ሙሉ በቃ ትምህርት እንማራለን፣ እንመካከራለን። በጣም በልዩ በሆነ በቃ የዛን ጊዜ ህይወት ነው መቼም የማይደገመው። እነሱ ብላቴን ያነሳሉ አይደል? እኔ ደግሞ ሆለታን አረሳው እና ብዙ እህቶች ወንድሞች በረከታቸው ይድረብና አቡነ መልከ ጼዴቅ አሁን በህይወት የሉም። ያኔ ብስራተ ገብርኤል እንግዲህ እሷ ጋር ሄድ ስለነበረ እሳቸውም እዛ አስተዳዳሪ የነበረው እሳቸው ጋር በሰልፍ ነበረ የሆለታ ወጣቶች ቡድን ሆነን አንድ ላይ ተሰብስበን ንስሐ ገባን፣ ቆረብን። አሁን የቆረበው ቢመነኩስም ይመነኩሳል። ተክሊል ቁርባን ጋብቻ ማግባት እንደው አሁን ወጣቱ ያገለግል ያገለግልና ስጋው ደሙን ወደኋላ ለምን መጠበቅ ነው። አሁን እኔ ቆርቤ ያለሁኝ ያለ ተክሊል ያለ ቁርባን አላገባም ብዬ ቁጭ አልኩኝ ማለት ነው። ወዲያውኑ አሁን እነሱ ቆይተን ተመካክረው እከሌ እከሌን ያግባ ተብሏል ተብሎ ወደ ጋብቻው ሲሄድ አሁን እኔ 85 ዓመተ ምህረት እኔ ወዲያውኑ ወደ ትዳር የገባሁት። አባታችን እዛ አስተዳዳሪ የነበሩ ጊዜ አባ ማየስ አባ ኃይለ ኢየሱስ ነው የሚባሉት የነበረውና ወስጄ አስተዋወቅኳቸው። የማህበሩ ልጅ አይደለም የትዳር ጓደኛዬ፣ በቃ እሱን ነው የምታገቢው አሉኝ። ያው የአባት ትእዛዝ ስለሆነብኝ ተቀብዬ ወደ ትዳር ቶሎ ነው የገባሁት። እኔ እንዲያውም እንዴት ከአገልግሎት ወዲያውኑ ቶሎ በፍጥነት ወደ ትዳር ገባች እየተባለ የማህበሩ ልጆች ቀሲስ እሸት ጋር እዛቸው ሊባር እዛ እንሄዳለን፣ እንማከራለን። ትልቁን ስራ ሲሰራ የነበረው ደግሞ ክብረት መኳንንት ነው። ስንክሳር ነው የምንለው፣ ቅጽል ስም አለውና እሱ ነበረ እየሄደ ቢሮ አሁን ባለቤቴን መንፈሳዊቱን እንትን ይል ነበረ። አበበ ዘሩ ባለፈው አሁን መጥቶ ውጭ ሀገር ነው ያለው፣ እህቴ ባለቤት ነው እሱ። እንዴት ከአገልግሎት ወደ የማህበሩ አባል ወደ ሆነ ሰው ትዳር ልትገባ ትችላለች፣ እንፈትሸው እንመርምረው እያሉ እየሄዱ መንፈሳዊቱን ይለኩ ነበረ እና በጣም በቃ በሚገርም ሁኔታ ማለት ነው ትዳር ከእህቶች የመጀመሪያ ትዳር መስራች ነኝ እኔ። የሆለታ አገልግሎት በጣም ልዩ ነው።
አደፋፋሪ ነሽ ማለት ነው።
አደፋፋሪ እኔ ጀመርኩላቸው። ትዳር ከገባው በኋላም እግዚአብሔር ይመስገን አዳር ፕሮግራም ቢኖር አይከለክለኝም። ባለቤቴ የማህበሩ ልጅ ስለሆነ አይደለም፣ የቤተክርስቲያን ልጅ መሆኑ ነው የሚታሰበው። በጣም ማህበሩን ይወዳል። እነሱም በጣም ቤት እየመጡ ያበረታቱኝ ስለነበረ አገልግሎትን ስለሚያውቅ ሄደውም ስለዳሩኝ ትልቅ ፍቅር አለው። እኔ በአገልግሎት ይሄ ልጆች ከማሳደግ ጋር ኃላፊነት አለበት። እሱም እኔ ሳይመቸኝ እሱ ያዚ ይባላል። ሰራተኛ ሚዛን ጊዜ አያስቸግርም ነበረ እንግዲህና ከ29 ዓመት የሚያዝያ 27 17 አሁን ዘንድሮ 29 ዓመት ሆነኝ እንግዲህ ቀድሜ ስላገባሁ ማለት ነው። ልጆችም ትልቅ ልጆች ደርሰውኛል። 3 ልጆች አድርሻለሁ ለስራ ተምረው ተመርቀው። አሁን ባለሁበት አጥቢያ ላፍቶ ደብረ ትጉሃን ቅዱስ ሚካኤል ነው ያለሁት። በወረዳ ማዕከልም ሰብሳቢ ሆኜ ንፋስ ስልክ ላፍቶ ወረዳ ማዕከል አገልግሎት ሰጥቻለሁኝ። ባለቤቴ የልማት ኮሚቴ ሆኖ እኔም የሰበካ ጉባኤ አባል ሆኜ እዛው ደብር ላይ ቅዱስ ሚካኤል ላፍቶ ደብረ ትጉሃን ቅዱስ ሚካኤል አገልግለናል። 6 ዓመት ነው ያገለገልኩት። ድጋሚም ስመረጥ በደስታ የተመረጥኩት አገልግሎት። አሁንም ያው በልምድሽን አካፍሊኝ በሚሉኝ ሰንበት ትምህርት ቤት ወረዳ ማዕከል በአዳርም በምንም እየሄድኩኝ አገለግላለሁ። በዚሁ ደግሞ አሁን ላይ ለሌሎች ወረዳ ማዕከላትም ተሞክሮ የሚሆን ለሰንበት ትምህርት ቤትም እንደ እህት ወንድሞች የስራ እድል ፈጠራ እንዲኖር ከሚል ህብረት ስራ ማህበር አቋቁመን ገንዘብን ቁጠባን እያስለመድን ያለ ነው። ትጉሃን ህብረት ስራ ማህበር ገንዘብ ቁጠባና ብድር ህብረት ስራ ማህበር የሚባል አቋቁመናል። ወረዳ ማዕከልና የሰንበት ትምህርት ቤት ተማሪዎች ቅዱስ ሚካኤል ላፍቶ ደብረ ትጉሃን ቅዱስ ሚካኤል። ሌላ ደግሞ እድርም አለን እንደዚሁ እድር ያው ለመደጋገፍ ጳዚዮን የሚባል እድር አቋቁመናል። በህጋዊ በመንግስት እውቅና ወረዳ 12 ላይ ሄደን አስፈቅደን በዛም ደግሞ እህት ወንድሞች እየተረዳዳን ነው ማለት ነው። እግዚአብሔር ቢፈቅድ ደግሞ ሌላው ካሲዮፒያ የሚባል ትምህርት ቤት ወደ 2015 ላይ ለመክፈት አክሲዮን እየሸጥን ነው። በዚሁ ለሌሎች ወረዳ ማዕከላትና ሰንበት ትምህርት ቤት አባላት ተሞክሮ እንዲሆን ብዬ ነው ይሄንን የምገልጸው። በእነዚህ ሁሉ አገልግሎቶች ውስጥ ተሳትፎ አለኝ። አገልግሎት እንግዲህ ከትዳር ጋራ ልጆች ማሳደግም ቢሆንም ባለቤቴ በጣም ስለሚረዳኝ እግዚአብሔር ይመስገን። የመጨረሻው 8ኛ ክፍል ነው አሁን ጎርጎሮስ ነው የሚማረው። ሌሎቹ ግን ሁሉም እርቀውም አልተመደቡም። ሁለቱ አዲስ አበባ ነው የተማሩት፣ አንዱ ጎንደር ነው። ሁሉም ሶስቱም ስራ ይዘውልኛል። እግዚአብሔር የተመሰገነ ይሁን።
እንግዲህ ከልጅነት ጀምሮ ለቤተ ክርስቲያን አገልግሎት በትጋት ላይ ነው ያላችሁ። እስካሁንም ድረስ ቤተ ክርስቲያንን ማገልገል ሃይማኖትን በመጠበቅ ለበርካቶች አርአያ ሆናችሁ የምትጠቀሱ እህቶቻችን ናችሁ። ማህበረ ቅዱሳን ሲነሳ አብሮ ስማችሁ መሳ ለመሳ ስራችሁ መሳ ለመሳ የምናነሳው ወደፊትም የምናዘክረውን መንፈሳዊ ሱታፌ ያደረጋችሁ እህቶቻችን ናችሁ። እኔ በበኩሌ እድለኛ ነኝ። እንደው ምንም ሳይገባኝ ከእናንተ መካከል ቁጭ ብዬ እንደው የእናንተን የህይወት ተሞክሮ አብሬ ለማውጋት በመቻሌ ለተመልካቾቼም በዚህ በመሰለ ሁኔታ በአብርሃም እንግዳ መርሃ ግብር በማድረሴ በእውነት መድኃኒቴን ኢየሱስ ክርስቶስን ከእናቱ ከድንግል ማርያም ጋር አመሰግነዋለሁ፣ እኔን እዚህ ቦታ እንድገኝ ስለፈቀደልኝ። አንቺም ብቸኛዋ የስራ አመራር ነሽ እስካሁን ድረስ። ቅድም ጠቅለል አድርጌ ለማንሳት ሞክሬያለሁ። ሴትነት፣ ወላጅነት፣ ልጅ ማሳደግ፣ ዓለማዊ ስራ መስራት፣ ቤተሰብ አስተዳድሮ ልጆችን አስተምሮ ለቁም ነገር ማብቃት ትልቁን ድርሻ እናቶች እንደሚወጡት ይታወቃል። ያ ማለት የአባቶች ሱታፌ የአባቶች እገዛ የለበትም ማለት አይደለም፣ ግን ብዙውን ኃላፊነት እናቶች እንደሚሸከሙት ይታወቃል። እና አሁንም የማህበሩ ስራ አመራር ብቸኛ ስራ አመራር ሆነሽ በኃላፊነት እያገለገልሽ ነው ያለሽው። ሁላችሁም ታገለግላላችሁ። ግን አሁንም እንደዚህ አይነት በሳል የሆነ የአገልግሎት የህይወት ተሞክሮ ያላቸው እህቶች ወደ አመራርነት መጥተው የማህበሩ አገልግሎት ቀደም ብሎ እንደነበረው ጠንክሮ እንዲቀጥል አንቺ በኃላፊነት ቦታ ላይ እያገለገልሽ ነው። ሁላችሁም ባላችሁበት አጥቢያ እያገለገላችሁ ነው። ሌሎች እናቶች፣ ሌሎች እህቶች ወደዚህ ቦታ እንዲመጡ ምንድን ነው የምትመክሪው?
እሺ፣ እግዚአብሔር ይስጥልኝ። በእውነት አሁን ብዙ ጊዜ ሰው በጣም ይደነግጣል። ማህበረ ቅዱሳን አካባቢ ሌላውን ቦታ ብንሄድ ሰበካ ጉባኤ አሁን እኔ ያገለግላለሁ። ሰበካ ጉባኤ አባል ሆኜ ማለት ነው። 6ኛ ዓመቴ ነው አሁን። አንድ ሴት እዚህ ጋር አለሁ ማለት ሴቶች ወደ ላይ ለመውጣት ብዙ ጊዜ እናፈገፍጋለን። ግን ደግሞ እዛ ጋር የሆነ ይሄ እንትኑ ከሌለ፣ ቅንብሩ ከሌለ የሀሳብ መፋጨትም ሴት የምታመጣው ሀሳብና ወንድ የሚያመጣው ሀሳብ ይለያያል። እና ከዛ አግባብ እንደ ሁላችንም የምንከፍለውን መስዋዕትነት ከፍለን ወደፊት ራሳችን ገፍተንም ባይመጣም ገፍተን እኔ እንኳን አሁን ወደ ስራ አመራር ሲመጣ የስራ አመራሩ ምርጫ ሲመጣ አስቤበትም ተነግሮኝም ራሴ ገፍቼም አይደለም፣ ግን ያ ቢሆን ደስ ይላል። ገፍቼ አይደለም የሄድኩት፣ መጣ ግን ሲመጣ አልገፋም። እኔ አሁን ትልቁ እንትን ምንድነው እግዚአብሔር ይመስገን ቅድም ከአገልግሎት ካገኛችሁት በረከታችን በቃ ህይወታችን ጥሩ ነው። እግዚአብሔር የተመሰገነ ይሁን። ልጆቻችን ጥሩ አድገዋል። አሁን ብዙ እኛም በእድሜ ብዙ ያገኘነውም ልምድ አለ፣ እውቀትም አለ፣ ብዙ የምናካፍለው ነገርም ስላለ ወደዛ ገፍቶ ሲመጣ እኔ no የምልበት ምንም አግባብ የለም። ምክንያቱም የጎደለብኝ ነገር ስለሌለ ከእግዚአብሔር ቤት ለምን እርቃለሁ? ገፍቶ ከመጣ ደግሞ በቃ መስራት አለብኝ ማለት ነው። እግዚአብሔር ፈቅዷል ማለት ነው። የሆነ ነገር እንድጥል ትንሽም ነገር ቢሆን እንዳስቀምጥ እግዚአብሔር ፈቅዷል ማለት ነው በሚል አንድ ነገር ከመጣብኝ no ብዬ የምገፋው ነገር የለም። በአገልግሎት ማለት አገልግሎት ጡረታ የለውም። መቼም 50 ዓመትም ሆነን 60 ዓመት እግራችን እስከተራመደ ድረስ በምንችለው ባለን እውቀት ውስጣችን ብዙ ነገር አለ። ብዙ ነገር አካብተናል። Rich ነው እያንዳንዱ ሰው እዚህ ጋር አሁን ውስጣችን በጣም ብዙ የተጠራቀመ እውቀትና የተጠራቀመ ችሎታ አለ፣ በመንፈሳዊውም በስጋዊውም። እና ስንመጣ ወደ አገልግሎት የምንጠቀመው በሁለት መንገድ ስለሆነ እንደው አደራ ምለው ሁሉም ሰው ሁላችንም እህቶች በተለይ ሰው እስኪደነግጥ ድረስ ደርሷል። ማህበረ ቅዱሳን ስንመጣ በቀደም እህቴ ዶክተር አይዳ መታ ነበር ከአሜሪካና ስራ አመራር ስብሰባ ላይ እያለን ገባች። ሰላም ልበላችሁ ብዬ ነው ብላ ገባች አንኳኩታ። እኔ ብቻ ነኝ ያለሁት እና ብቸኛዋ እህቴ ብላ መታ እኔን ሳመች መጀመሪያ ማለት ነው ከሁሉም። እና ሰው ይደነግጣል ሲያይ ስብሰባ ላይ የስራ አመራር ጠቅላላ ጉባኤ ላይ በጣም ጥቂት እህቶች 3 4 እህቶች ናቸው የነበሩት። ያስደነግጣል አሁን። እና ወዴት እየሄድን ነው? የእህቶች እኮ እዛ ጋር መኖር አስተዋጽኦ አለው። የምናቀርበው ሀሳብ እኮ ይለያል። ምክንያቱም እኛ ያለን እውቀት ብዙ ነው። በጓዳ ውስጥ ያለውን በልጆች አስተዳደግ ጋር ያለውን በአመራሩም ቢሆን ይለያል። የሴቶች አስተዋጽኦ የተለየ ስለሆነ እንደው በምንችለው እግዚአብሔር ከፈቀደልን እድሜና ጤና ከሰጠን አገልግሎት ጡረታ የለውምና ለመምጣት ወደ አገልግሎት በሰበካ ጉባኤውም ሰንበት ትምህርት ቤትም ቢሆን ጡረታ የለውም፣ እድሜ ገደብ የለውም። እህቶቻችንን በወላጅ ኮሚቴም ልጆቻችንን በወላጅ ኮሚቴም በምንም እያልን እዛ ጋር መደገፍ እንችላለን እና ባለው ክፍተት ሁሉ እየገባን ወደ አገልግሎት ብንመጣ አደራ ነው የምለው። እግዚአብሔር
እሺ። በዚህ ላይ ምን ትያለሽ አንቺ? እንግዲህ
የሴቶች ተሳትፎ መኖሩ አስፈላጊ ነው። ያው በስራ አመራርም ስራ አስፈጻሚም በሌላውም ዘርፍ ቢሆን ሴቶች መሳተፍ አለባቸው። ልክ በዓለሙም እንዳለው ሁሉ በመንፈሳዊ ሕይወትም ውስጥ የራሳቸው ድርሻ ይኖራቸዋል እና መሳተፍ አለባቸው። አሁን እንደተባለ እውነት ነው። ብዙ በአመራር ላይ ብዙ ሴቶች አይታዩም ማህበሩ ጋር። ወደፊት ምናልባት ማህበሩ ቢሰራ ብዬ የማስበው እህቶች ላይ የማብቃት፣ ለአመራርነት የማብቃትም ስራ ቢሰራና ተተኪ ቢያፈራ እህቶች ቢፈሩ ደስ ይለኛል። እና እውነት ነው አስፈላጊነቱን እኔም አምናለሁ።
ድርንጌ የምትያለሽ?
እሺ፣ እኔ የምምለው ያው እንግዲህ ባለን ችሎታና ባለን እውቀት መሰረት በምንኖርበት አካባቢ፣ አሁን ላይ 4 ኪሎ ባለው ብቻ ሳይሆን በምንኖርበት አካባቢ በሚኖሩ ክፍተቶች ሁሉ እየሰራን ቤተክርስቲያናችንን ሕዝባችንን ማገልገል ከወንዶቹ እኩል የበለጠም ቢሆን፣ ያው የቤቱ ጫና ቢኖርም ያው ለልጆቻችንም ትምህርት ነው። እኛ ሄደን ስራ ስንሰራ ነገ ልጆቻችንም ይማራሉ። ስለዚህ ባለው ክፍት ቦታ ሁሉ እየሰራን ባለው ክፍት ቦታ ሁሉ እንደው እግዚአብሔርንም ራሳችንንም፣ እግዚአብሔርን ማገልገል ራስን ማገልገል ነው። እግዚአብሔርን ባገለገልን ቁጥር ራሳችንም የአእምሮ እርካታ እናገኛለን። እና ስለዚህ እንደዚህ አይነት ነገሮችን ብናረግ መልካም ነው ላለው ለእኔም ሆነ ለሌሎቹም እህቶቼ።
ድርብዬ አሁንም ቢሆን በአገልግሎት ነው ያለሽው። ቤተሰብ አለ፣ ልጆች አለ። የአጥቢያሽን በተለያየ መንገድ ነው እያገለገልሽ ያለሽው። ይቻላል የሚለውን ለእህቶች እንግዲህ ትልቅ ዋጋ ተከፍሎበት ነው ይሄ ማህበር በዓለም አቀፍ ደረጃ ስለ ቤተ ክርስቲያን እየተጋ ያለ ማህበር ነው። እገዛ ያስፈልገዋል። ቁጥር ብቻ ሳይሆን አገልጋይ የሆኑ እህቶች፣ አገልጋይ የሆኑ እናቶች፣ አገልጋይ የሆኑ ወንድሞች ያስፈልጉታል እና ይቻላል የሚለውን መልእክትሽን ጨምሪበት እስቲ።
እሺ፣ እግዚአብሔርን ለማገልገል መጀመሪያ ፈቃደኛ መሆን ያስፈልጋል። ፈቃደኛ ከሆንሽ ነገሮች ሁሉ ይመቻቹልሻል። ምክንያቱም በቅንነት የሚሄድ እርሱ ያገለግለኛል። ቅን ሆነሽ ፈቃደኛ ሆነሽ እግዚአብሔርን ለማግኘት ቁርጠኛ ከሆንሽ ታገለግየዋለሽ። ነገሮች በእርግጥ ላይመቻቹልሽ ወደኋላ የሚጎትቱሽ ነገር ሊኖር ይችላል። ያን ደግሞ እንዴት አድርጌ አልፋለሁ የሚለውን ነገር ደግሞ ከብዙ ነገሩ መማር እንችላለን። እኛ ወንድሞቻችን ብዙ የሚመክሩን ነገር አለ። ቀሲስ እሸቱ ታደሰ ብዙ የሚመክረኝ ነገር አለ፣ ድሮም ማለት ነው። የአገልግሎት ሩጫዬን ስለሚያውቅ እንዴት ማህበረ ካህናትን በፍቅር መያዝ እንዳለብኝ፣ ምእመኑ ጋር እንዴት ድርሻ እንደምወጣ፣ ከሰበካ ጉባኤውም ከሁሉም ባለኝ ድርሻ እንዴት በጥበብ መሄድ እንዳለብኝ ብዙ ነገር ይመክረኝ ነበርና ያ ነገር እስካሁን ለአሁኑ ሕይወቴ በጣም ጠቅሞኛል። እና እኔ በማህበረ ቅዱሳን ሰበታ ላይ በግቢ ጉባኤ በማስተባበርም ሰርቻለሁ። እስካሁን ድረስ አላቋረጥኩኝም። ምክንያቱም ግቢ ጉባኤ ማለት የማህበረ ቅዱሳን ፋብሪኬት ሆኖ የሚወጡ ልጆች ናቸው እና ትልቁ ድርሻ ማህበሩ ግቢ ጉባኤ ላይ ነው ስራው። ግቢ ጉባኤ ወጣቶችን ማምረት ነው፣ ተተኪ ለማፍራት ማለት እና እነኚህ ልጆች ከቤተሰብ ተለይተው መጥተው የራሳቸውን የቤት ሃይማኖት ይዘው መጥተው እዚህ ደግሞ ቤተክርስቲያን ተሰብስበው እውነተኛውን መንገድ ለማስያዝ ትልቅ ድርሻ ከኛ ይጠበቃል እና ከግቢ ጉባኤ ልጆች ጋር መሆን በጣም ደስ ይለኛል። እንደውም በዓላትን ፍጹም ከነሱ ጋር ነው የማሳልፈው። እኔ አሁን ብዙ ሰዎች ላይመቻቸው ይችላል በዓል ከነሱ ጋር ለማሳለፍ፣ እኔ ግን ሰዓቴን አጣብቤ ምሳ ከነሱ ጋር ነው የምበላው። እንደው ላይኖራቸው ይችላል፣ ነገር ግን ከቻልኩኝ ጓደኞቼን አስተባብሬ፣ ከቻልኩኝ ደግሞ ከራሴ ለበዓል ከሚያስፈልጋው ትንሿን ነገር አድርጌላቸው እንደ እናት የእናትነት ድርሻ ለመወጣት ከነሱ ጋር ነው የማሳልፈው እና ብዙ ልጆች አሉኝ በግቢ ጉባኤ ማለት ነው። እና ሌላው ደግሞ ባለቤት እግዚአብሔር ይመስገን ጥሩ የቤተክርስቲያን አገልጋይ ነው። እሱም በጅማ ማዕከል ዋና ሰብሳቢም ሆኖ ለ4 ዓመት ሰርቷል። ምክትልም ሆኖ አገልግሏል። አሁንም የአገልግሎት ፍቅሩ አለው። ባለንበትም ሰበካ ጉባኤም ልማት ኮሚቴም ተመርጠን ለሁለትም ያገለግልበት ሰዓት አለ። ከአገልግሎት ደግሞ ላለመራቅ ማህበረሰቡን እንዴት ነው የምታቅፊው? እና አሁን የሰንበቴ አባላትን ለመያዝ የሰንበቴ አባል ሆነሽ ትገቢያለሽ። የጽዋ ማህበርተኞችን ለመያዝም ባይመችሽም እንኳን ዝም ብለሽ አባል ሆነሽ በየቀኑ ባትገኝ እንኳን እነሱን የእንትኑ የማለት የማብቃት ስራ ትሰሪያለሽ። ገጠር ላይ ደግሞ ትልቅ ስራ እየሰራን ያለ ነው። ገጠር አሁን በሰበታ ዙሪያ ብዙ ገጠር ቤተክርስቲያን አለ። በዛ ላይ የሰንበት ተማሪዎችን የማገዝ ስራ፣ የገጠሩን ማህበረሰብ በቋንቋቸው እንዲማሩ የማመቻቸት ስራ ከዋናው ማዕከል ጋር፣ ከወረዳ ማዕከሉ ጋር፣ ከወሊሶ ማዕከል ጋር ሆኖ የማስተባበሩን የመስራቱን ስራ ትልቅ ስራ እየሰራን ያለ ነው እና ይቻላል። በቃ ቁርጠኛ መሆን አለብሽ። እኔ የአገልግሎት ጥማቴን የተረዱ እኔ ብዙ እህቶች ወንድሞች አሉኝ እገዛ የሚያደርጉልኝ በእውነት ስለ ፍቅር ማለት ነው። በቃ እኔ አንድ አስታውሳለሁኝ ዶክተር አማረ በቀለና ጓደኛዬ ወይንሸት ንጉሴ በአገልግሎት በጣም ብዙ አብረን ነው የምናገለግለው ገጠር። አንዴ ሰርጋቸውን ገዳም ለማድረግ ደብረ ሊባኖስ ሁሉም ነገር ይጨርሳሉ። በትንሽ ነገር ማለት ነው፣ ምንም ጣጣ ሳያበዙ አልነገሩኝም። ሁሉ ነገር ካመቻቹ በኋላ በቃ በዚህን ቀን ደብረ ሊባኖስ ፕሮግራም አለኝ ይሉኛል። እኔ ደግሞ በዛን ቀን ገጠር ደብረ ዮሐንስ የሚባል ቤተክርስቲያን ትልቅ ጉባኤ አዘጋጅቻለሁ። እኔ ጉባኤውን ትቼ መሄድ አልችልም። እነሱ ደግሞ እኔን ትተው ፕሮግራማቸውን ማካሄድ አይፈልጉም። ከነሱ እንድለይ ማለት አይፈልጉም። ስለዚህ ሲነግሩኝ ደነገጥኩኝ። በቃ በጣም አዝናለሁኝ። ብገኝ ደስ ይለኛል። ነገር ግን ይሄኛውን ጉባኤ ትቼ ገጠሩን ጉባኤ ትቼ አልመጣም አልኳቸው። በጣም ደነገጡ። ስለዚህ አሁን በጣም አብሰለሰሉ፣ ተጨነቁ። ከዛ ቀላል እኮ ነው አልኳቸው። እውነት እናንተ እኔን የምትፈልጉ ከሆነ የምትወዱኝ ከሆነ ሰርጋችሁን እዛሽ ገጠር አድርጓት ነው ያልኳቸው። አላንገራገሩም፣ እሺ አሉ። ሁለቱም ወሰኑ። ገጠር እንግዲህ 40 ደቂቃ በእግር ነው የሚካሄደው። ያዘጋጁትን ዳቦን፣ ጠላውን፣ ፍትፍቱን ይዘው መጥተው በእግር ነው የሚካሄደው። ዶክተር አማረ ዳቦውን በጭንቅላቱ ተሸክሞ በጀሪካን ጠላውን ተሸክሞ፣ ሌሎች እንደውም ብዙ ሚዜም የለም። እህታችን ትርንጎም አብራ ነበረች በሰዓቱ፣ የምታውቀው ነገር የለም። በዛ ጉባኤ ላይ ገጠር ተክሊል የሚባል ነገር አይታወቅም። በቃ የተክሊሉ ስርዓት ተፈጸመ። ሴቷ ቄስ እያሉ የእሷን ካባ እየጎተቱ የጓደኛዬን ውሸትን የገጠሩ ምዕመን ምን እንደሆነ ስለማያውቅ በዛ ላይ ከዋናው ማዕከል መምህራን መጥተው ትልቅ ትምህርት እንደተሰጠ ይህን አስታውሳለሁ። የገጠሩ አገልግሎት ላይ እና ይሄ አብሮነቱ ፍቅሩ አለ፣ የአገልግሎት ጥማቱ አለ እስካሁን ድረስ ማለት ነው። ትናንትም ተናግሬ ያለሁኝ አይንዬ እንደተናገረች ጡረታ የለውም አገልግሎት እና እስከ ሞት የታመንኩ ነው የሚለውና እግዚአብሔር በሰጠን እድሜ ለቀሪው ትውልድ መልካም ነገር ማስተላለፍ አለብን ብዬ ነው የማስበው። አመሰግናለሁ።
የመጨረሻዋን ጥያቄ ነው ማነሳው። ወቅቱን እንደምናውቀው ነው፣ ተመልካቾቻችንም እንደሚያውቁት ነው። ከሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሚጠበቅበት የራሱ የሆነ ኃላፊነት አለ። በተለይ ደግሞ ሴቶች፣ እናቶች፣ እህቶች ላይ ምን ብናደርግ ነው ከእንደዚህ አይነት ውጥረት ከበዛበት ሃይማኖታዊ ፈተና መውጣት የምንችለው የሚለውን አጠር አጠር አድርጋችሁ ትሰጡኛላችሁ። ምን እናድርግ? አሁን ወቅቱ የሚታወቅ ነው። የፈተና ወቅት ነው። የፈተና ወቅት ነው። የችግር ወቅት ነው ቢባል ነው የሚሻለው። እናቶች በቤተሰብ ደረጃ፣ እናቶች በጎረቤት በጉርብትና ደረጃ፣ እናቶች ከፍ ባለው ደግሞ በስራ ቦታቸው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ኃላፊነትና ስራ የለብንም ወይ? ምን እንስራ?
እንግዲህ እኛ እንደ እናትነታችን ማድረግ ያለብን አካባቢያችን ያሉ የኦርቶዶክስ ተዋሕዶ ተከታይ እህቶቻችንን ያው የዘመኑን ነገር በመመካከር አካባቢያችን ካሉ ሰዎች ጋር በመሆን ቤተክርስቲያናችንን መጠበቅ፣ ወደ እግዚአብሔር ቤት እየሄድን መጸለይ። እግዚአብሔር ሁሉን ይችላል። እኛ ደግሞ ወደ እሱ ማንጋጠጥ ነው እና በጸሎትና በእምነት ይህንን ዘመን እንዲያሳልፍልን፣ ይህንን ክፉ የፈተና ዘመን ደግሞ በቃ እንዲለን ወደ እግዚአብሔር እየጸለይን ከኛ ጋር ከሚኖሩ ሰዎች ጋር በመተባበር እግዚአብሔር ይህን ችግር እንዲያስወግድን መጸለይ ነው ብዬ እላለሁ።
እሺ፣ እህቴ እንዳለችው ነው። እናቶች እንግዲህ በምንችለው መጠን በጸሎት የሚበረቱ እናቶች በጸሎት፣ መረጃም ያለን ሰዎች ለልጆቻችንም ለቤተሰቡም ለምእመናንም ቢሆን መረጃ ትክክለኛ መረጃ በማድረስ ከፈተና ቤተክርስቲያንን መታደግ የሚኖርብን ይመስለኛል። እንግዲህ እግዚአብሔር በፈቀደ መጠን ይህን ጊዜ አልፈን የተሻለ ጊዜ እንደሚመጣ ተስፋ አደርጋለሁ።
እሺ፣ እህቶቼ እንዳሉት አንዱ ዋናው ትልቁ ነገር ጸሎት ነው። ሁላችንም በያለንበት መጸለይ እንዳለብን፣ በቤተሰብ ጸሎት መትጋት እንዳለብን፣ ያው አሁን የሚሰጥ አንድ ትምህርት አለ በቤተ ክርስቲያናችን፣ ትንሿ ቤተ ክርስቲያን እየተባለ በቤተ ክርስቲያን ብዙ ቦታ ትምህርትም እየተሰጠ፣ ከዛ አግባብ በትንሿ ቤተ ክርስቲያን በቤታችን የዘወትር ጸሎት ልናቋርጥ እንደማይገባ፣ የመጣብንን ነገር ትልቁ መከታችን ጸሎት ነው። ከዛ በተጨማሪ በየአካባቢያችን መደራጀትም መመካከርም እርስ በርስ ምን ማድረግ እንዳለብን፣ ብዙ የሚወሩ ውዥንብሮች አሉ። በዛ እንትን መደንበር እንደሌለብን፣ ሁልጊዜ ቤተክርስቲያን ሰይፍ አለ። ሰይፍ የሌለበት ጊዜ የለም። አዲሳችን አይደለም። ከዛ አግባብ ልናልፈው እግዚአብሔር ያሳልፍልናል። ግን ዝም ቁጭ ብለን አይደለም የሚያሳልፍልን። በጸሎትም እንተጋለን። ማድረግ ያለብንንም በቤተ ክርስቲያን እስካሁንም እንደተነጋገር ነው በአገልግሎቱም ስንተጋ ልጆቻችንንም ደግሞ ከስር እንዲዘጋጁ ለዚህ ነገር፣ ወደፊት የሚመጣው ደግሞ ምን እንደሆነ ስለማናቅ ልጆቻችንም ነቅተው እያንዳንዱን ነገር እንዲያውቁ ለልጆቻችንም መንገር አለብን። ይደነብራሉ አንዳንድ ልጆች፣ አሁን እኔ በተግባር እዚሁ የማየው ይደነብራሉ በሚነገረው ነገር፣ ልጆች ይሰጋሉ። በ social media ውም እያዩ በጣም ነው stressed የሚሆኑት። ያ ነገር እንደዛ እንዳይሆኑ ልጆቹን በቅርበት፣ ይሄ የእናቶች ስራ ነው። በቅርበት መከታተል ይፈልጋል። Stress ውስጥ ይገባሉ ልጆች። እኔ በተግባር እያየሁ እዚህ ልጆችም ላይ የራሳችንም ላይ እያየን ስለሆነ ይሄ ነገር ልጆቹን እንዳያስደነብራቸው መከታተል፣ ትኩረት ሰጥተን መከታተልና መምከር በእኛም ልጆች ብቻ ሳይሆን በአጠቃላይ እንደ መንደርም ያው እንደተባለው እየተደራጀንም በሰንበት ትምህርት ቤታችንም በአጥቢያ ቤተ ክርስቲያናችንም ከኛ የሚጠበቀውን አስተዋጽኦ ቤተ ክርስቲያን ማድረግ ያለባትን ራሳችንን ከመጠበቅና ሕዝቡንም እንዲነቃ እንዲባንን ያለውን ሁኔታ በማስተዋል እንዲያየው ከማድረግ አኳያ የየራሳችንን አስተዋጽኦ ማድረግ አለብን እላለሁ።
ወቅቱን የምናውቀው ነው። ቤተ ክርስቲያን ስደት ላይ ናት፣ እየተቃጠለች ነው፣ ካህናቶቿ እየታረዱ ነው። ከኛ ምን ይጠበቃል? እኔ ለጠቅላላ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ ቤተ ክርስቲያናችንን እንጠብቅ፣ ራሳችንን እንጠብቅ። ያው ከአባቶች በተላለፈው መልእክት ራሳችሁን ጠብቁ፣ ቤተ ክርስቲያንን ጠብቁ ብለውናል ብፁዓን አባቶች። እና አሁን ያለው ነገር ከባድ ስለሆነ እንደተባለው ተደራጅተን ራሳችንንም ማዳን ቤተክርስቲያናችንን ማዳን ይጠበቅብናል። እንዲህ ቤተክርስቲያን እየተቃጠለች ምእመናን እየታረዱ ካህናት እየታረዱ መቀጠል የለበትም እና ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነ ቤተክርስቲያኑን የሚጠብቅ ራሱን የሚጠብቅ እላለሁ። እግዚአብሔር ይስጥልኝ።
እህቶቼ በሰፊ ተናግረውታል። የቤተክርስቲያን ፈተናዎቿ በጣም ብዙ ናቸው፣ ከውስጥም ከውጭም ማለት ነው። አብዛኛው ከውስጥ ነው። አሁን በአሁን ሰዓት በእውነት ምእመናንን የሚያደናግሩ ብዙ ነገሮች አሉ። በቤተክርስቲያን ስም ተጠግተው ምእመኑን የሚያደነባብሩ ብዙ ጉዳዮች አሉ። እዚህ ቦታ ተአምር ተፈጠረ፣ እንዲህ ተደረገ፣ ቤተክርስቲያን ባስተማረችው ስርዓትና ሕግ ሰው ጸንቶ ምእመኑ ጸንቶ እንዳይኖር በቤተክርስቲያን ስም አባ እከሌ እከሌት እንዲህ ያደረገች እንዲህ ተአምር ፈጠረች የተባለ ሰው የተደነባበረ ነው ያለውና በዚህ ወቅት እኛም በተቻለ መጠን ልጆቻችንን ማዳን፣ በየቦታው ዝም ብሎ የሚባክኑትን ምእመናንን የማዳን፣ በቃ አባቶችን እንኳን ጠርተን የማስተማር የማብቃት ስራ ነው የሚጠበቅብን። ምክንያቱም በእውነት በጣም ከባድ ፈተና ውስጥ ያለችው በተለይ ከውስጥ ያለው ቤተክርስቲያን ፈተና በጣም ከባድ ነው። ቤተክርስቲያን ስም ተጠግተው ብዙ ሁከት የተፈጠረ ነው ያለውና ሰው እንዲረጋጋ ይሄ ትክክል አይደለም፣ በቃ ቤተክርስቲያን አስተምሮም አይደለም፣ እኛ ታምራትን በማየት አይደለም። 84 ዓመተ ምህረት አስታውሳለሁኝ ድንግል ማርያም ተገለጸች ተብሎ አንድ ባህታዊ ህዝቡን ሲያደነጋግሩ እንደነበረ ሰው ከክፍለ ሀገር ድረስ መጥቶ ማርያም ተገለጸች ተብሎ ብዙ ምእመናን እንደተጎዱ የሰው ህይወት እንዳለፈ በቅድስት ቤተክርስቲያን ውስጥ ማለት ነውና ይሄን አስታውሳለሁ። ሰው በቃ እመቤታችን እንዴት ሳያዩ የሚያምኑ ብፁዓን ናቸው እኮ ነው አይደል? የእግዚአብሔርን ታምር ፍለጋ ባንባዝን በቃ ባለን ደብር እኮ እግዚአብሔር በህይወታችን እኮ ፀሐይ ወጥታ መጥለቋ እኮ ትልቅ ታምር እኮ ነው። ነክቶ መሽቶ ማደራችን፣ ቆመን መሄዳችን፣ በልተን መዋላችን እኮ ትልቅ ታምር እኮ ነው። እኛ ሰው ተአምር ፈላጊ ሆነው እንደው ባይባክን ባለበት ቤተክርስቲያን ጸንቶ ቢኖር ከኛም ደግሞ ልጆቻችንን እኔ ሌሎቹን አደንቃለሁ፣ ልጆቻቸው የት እንደሚውሉ ያውቃሉ። የኛ የኦርቶዶክስ ተዋሕዶ ምዕመናን ደግሞ ግን ልጆቻችንን የማስተማሩ የቤተክርስቲያን የመውሰዱ የማለማመዱ ነገር ከኛ ብዙም አይታይም። እኔ ብፁዕ አባታችን አቡነ ጎርጎርዮስ ያስተማሩን ነገር አለ። ልጆቻችሁን ቤተክርስቲያን ውሰዱ፣ ካህናቶቻቸውን ይወቁ፣ መስቀል የአባቶችን መስቀል ይሳለሙ፣ የዕጣኑን ያሽትቱ፣ ሰንበቴውን ዳቦ ተሸክሞ ይሄዱ ይቅመሱ ብለው ያስተላልፉት መልእክት ዛሬ ከኛ ወላጆች ሊያገኙ ይችላሉ። በቃ መሆን አለበት። ልጆቻችንን ወደ ቤተክርስቲያን ልንወስድ ልናበቃ ይገባልና የእናትነት ድርሻ ከኛ ይጠበቃል። መንግስት ሴቶችን ለስልጣን እንደሚያበቃ ሁሉ ቤተክርስቲያን ደግሞ ሴቶችን እህቶችን የማብቃት ስራ ከሱ ይጠበቅባታል። ቤተክርስቲያን ራሷ ማለት ነው። ቤተክርስቲያን ደግሞ የእኛ ህብረት ነው። እኛም ይሄንን ባለንበት በተሰጠን መክሊት ልናተርፍ ይገባል። እንግዲህ እግዚአብሔር አምላካችን ይርዳን እላለሁ።
አሜን። በኢትዮጵያና በተለያዩ ዓለማት ናችሁ ይህንን መርሃ ግብር ስትከታተሉን አብራችሁ የቆያችሁ ተመልካቾቻችን እንግዲህ የማህበራችን ማህበረ ቅዱሳን የ30ኛ ዓመት ምስረታ በዓልን ምክንያት በማድረግ ከእናቶችና ከእህቶች ጋር የነበረን ልዩ የአብርሃም እንግዳ መርሃ ግብር ቆይታ በዚሁ ተጠቃልሏል። መቼም ባህር ከሆነው የመንፈሳዊ አገልግሎታቸው በጭልፋ ያህል ለእናንተ እንዳቀረብኩ ነው የሚሰማኝ። መቼም አገልግሎት ያለ ውጣ ውረድ፣ ያለ ፈተና፣ ያለ መሰናክል አይከወንምና በአራቱም ማዕዘን ሆናችሁ ስለ አንዷ ስለ ቀዳሚዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትተጉ የማህበሩ አባላትና ምዕመናን በሙሉ አሁንም ማህበራችን ማህበረ ቅዱሳን ኑ አብረን ወንጌል በዓለም እንዲስፋፋ እናገልግል እያለ በሩን ከፍቶ ይጠብቃል። አባል በመሆን አብሮ ቤተ ክርስቲያንን ማገልገል ትውልድ በተሻለው በተመረጠው መንገድ ተቀርጾ ቤተ ክርስቲያንን እንዲያገለግል እንስራ፣ አብረን እናገልግል ይላቸዋል። የዛሬው ልዩ የአብርሃም መርሃ ግብር መልእክታችን ነው። ይህንን መርሃ ግብር ስትመለከቱ like፣ subscribe፣ share በማድረግ ልጆቻችሁን፣ ቤተሰቦቻችሁን፣ ዘመዶቻችሁን በመጋበዝ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት የቤተ ክርስቲያኗን ልጆች መሆናችሁን አንድ ጠጠር ጣሉ እንላለን። ሳምንት በሌላ መርሃ ግብር እቤታችሁ እስከምንደርስ ድረስ በያላችሁበት መልካም የምስረታ በዓል እያልኩኝ ኑ እንሰባሰብ የሚለውን የዶክተር ንዋይ መዝሙር ጋብዘናችሁ እኔ ከወዲሁ እሰናበታለሁ። እስከ ሳምንት በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዶቼ እጅግ እጅግ አድርጌ ነው አመሰግናችሁ። ረዥም እድሜ ከጤና ጋር ይስጥልኝ። ሰላም።
ሰባሰብ ኑ እንሰባሰብ ኑ እንሰባሰብ በእምነት እናብብ እንሰብሰብ ኑ እንሰብሰብ ኑ እንሰብሰብ ኑ እንደ ኬስፓኑ እንሰባሰብ እንሰባሰብ ኑ እንሰባሰብ በእምነት እናብብ እንሰብሰብ ኑ እንሰብሰብ ኑ እንሰብሰብ ኑ እንደ ኬስፓኑ እንደ ብላቴው እንደ ኬስፓኑ እንደ ኬንያው እንደ ድንኳኑ እንሰብሰብ ኑ እንደ ብላቴው እንደ ኬስፓኑ እንደ ኬንያው እንደ ድንኳኑ እንሰብሰብ ኑ ኑ እንሰባሰብ ኑ እንሰባሰብ ኑ እንሰባሰብ በእምነት እናብብ እንሰብሰብ ኑ እንሰብሰብ ኑ እንሰብሰብ ኑ እንደ ኬስፓኑ እንሰባሰብ ኑ እንሰባሰብ ኑ እንሰባሰብ በእምነት እናብብ እንሰብሰብ ኑ እንሰብሰብ ኑ
እንደ ኬንያው እንደ ድንኳኑ እንሰብሰቡ፣ እንደ ብላቴ እንደ ኬስፓኑ፣ እንደ ኬንያው እንደ ድንኳኑ እንሰብሰቡ። ኑ እንሰባሰብ፣ ኑ እንሰባሰብ፣ ኑ እንሰባሰብ፣ በእምነት እናብብ። እንሰብሰብ ኑ፣ እንሰብሰብ ኑ፣ እንሰብሰብ ኑ እንደ ኬስፓኑ። ኑ እንሰባሰብ፣ ኑ እንሰባሰብ፣ ኑ እንሰባሰብ፣ በእምነት እናብብ። እንሰብሰብ ኑ፣ እንሰብሰብ ኑ፣ እንሰብሰብ ኑ እንደ ኬስፓኑ፣ እንደ ብላቴው እንደ ኬስፓኑ፣ እንደ ኬንያው እንደ ድንኳኑ እንሰብሰብ